ሰላም ሰላም የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በዛሬው ፕሮግራማችን ስለ ትዳር የተወሰኑ ነጥቦችን አንስተን እንነጋገራለን፣ እንወያያለን ማለት ነው። ከትዳር በፊት ልናስተካክላቸው ወይ ደግሞ ልንተዋወቅባቸው የሚችሉ ነጥቦች ላይ ነው እንግዲህ ዛሬ የምንነጋገረው ማለት ነው። ከትዳር አጋራችን ጋር ወይም ደግሞ ወደፊት ባለቤታችን ከሚሆነው ሰው ጋር ምን ምን አይነት ነገሮችን ነው ማስተካከል ያለብን ብለን ያነሳን ከሆነ፣ መጀመሪያ የማንፈልገው ባህሪ ካለ፣ የተለያዩ ሱሶች ካሉ እነዚህን ባህሪዎች ወደ ትዳር ከመግባታችን በፊት ልናስቆም ወይ ደግሞ ልናቆም ይገባናል። ምክንያቱም ትዳር ላይ ይዘን የምንገባው የቤት ስራ መኖር የለበትም። ትዳር በራሱ የሚሰራ ሌሎች ስራዎች ስላሉት አንዳንድ ሱሶች ካሉ እነዚህን ሱሶች መጀመሪያ ወደ ትዳር ከመግባታችን በፊት ማቆም አለብን። ለዚህም ደግሞ ሊረዳን ወይ ደግሞ ሊያግዘን የሚችለው ሰው አንድ የትዳር አጋራችን ወይም ደግሞ ጓደኛችን ሊሆን ይችላል እና የማንፈልገውን ባህሪ ወደ ትዳር ከመግባታችን በፊት ማቆም እንዳለብን ተነጋግረን አቁመን ነው ወደ አዲስ ህይወት መግባት ያለብን ማለት ነው። ሁለተኛው ደግሞ ምን ያህል ባህሪ ለባህሪ እንተዋወቃለን ነው። አብዛኛውን ጊዜ አይታችሁ ከሆነ በውጭ ሀገር የምንኖር እኛ ኢትዮጵያውያን ወደ ሀገራችን ከተመለስን በኋላ ቀጥታ ወደ ትዳር የመግባት አጋጣሚዎች ብዙ ይታያሉ በአሁን ሰዓት ማለት ነው። ነገር ግን ይሄ ስህተት ነው። ምክንያቱም አንድ ሰው እኛ መጀመሪያ እንኳን ሀገር ውስጥ እያለን የምናውቀው የትዳር ጓደኛችን እንኳን ቢሆን ውጭ ሀገር ከሄድን በኋላ ብዙ ጊዜ አሳልፈን ስለምንመጣ እንደው ቢያንስ አንድ ሰው ውጭ ሀገር ሄዶ አመት ቆይቶ ይመጣል። በአመት ውስጥ ደግሞ ብዙ የሚቀያየሩ ነገሮች ይኖራሉ በሰው ላይ ማለት ነው። እና ያንን በፊት የምናውቀው አይነት ሰው አድርገን ቀጥታ ወደ ትዳር መግባት የለብንም። ወይም ደግሞ በስልክ በማህበራዊ ሚዲያ የምናውቀው ከሆነ በስልክ የምናውቀው ሰውና አብረን ደግሞ በአካል ስንገናኝ ያለው የሰው ልጅ ባህሪ ሁለቱም አንድ አይነት አይደለም። ግዴታ በስልክ ከምናውቀው ሰው ጋራ ወይ ደግሞ ከአመት በፊት ጥለነው ከሄድነው የፍቅር ጓደኛችን ጋራ ወደ ትዳር ቀጥታ ከመግባታችን በፊት አንዳንድ ጊዜዎችን አብረን ማሳለፍ አለብን። ለምሳሌ የቤት እቃ በመግዛት፣ አብረን walk በማድረግ፣ ደግሞ የተለያዩ ቦታ ቁጭ ብለን ሻይ በመጠጣት፣ ቀለል ብለን ሻይ በመጠጣት፣ ቡና በመጠጣት፣ አብረን በመጨዋወት ባህሪ ለባህሪ ልንተዋወቅ እንችላለን። ወይ ደግሞ የድሮ ፍቅራችንም ቢሆን ከአመት በፊት ትተነው የሄድነውን ፍቅር ማደስ አለብን ወደ ትዳር ከመግባታችን በፊት ማለት ነው። ብዙ የሚቀያየሩ ነገሮች ይኖራሉ፣ የምናስተካክላቸው ነገሮች ይኖራሉ፣ ይቅርታ የምንጠያየቅባቸው ነገሮች ይኖራሉ። ይሄንን ሁሉ ከትዳር በፊት አስተካክለን ከገባን ትዳር ላይ ስንገባ የትዳር ህይወታችን በጣም ቀላል ይሆንልናል፣ ብዙም አይከብደንም ማለት ነው። ሁለተኛው ደግሞ መተዛዘን ነው። መተዛዘን ምን ያህል ነው ለባለቤቷ ሴቷ ወይም ደግሞ ሚስትየው ምን ያህል ታዝንለታለች፣ ምን ያህል ታከብረዋለች የሚለውን መጀመሪያ ላይ ነው ይሄንን መተዋወቅ ያለብን። አንድ ሰው እውነተኛ ፍቅር ካለው፣ ከአንድ ሰው ጋር እውነተኛ ፍቅር ካለው ለዛ ሰው የግድ ያዝንለታል፣ ይራራለታል። ያለውን ነገር በሙሉ ሀሳብ እንኳን ቢኖረው share ሊያረገው ነው የሚፈልገው። Share መጀመሪያ በሀሳብ መግባባት በጣም ያስፈልጋል። አንዱ ሲናገር ሁለተኛው አዳማጭ መሆን አለበት። በተለይ በጣም ልናሰምርበት የሚገባው ደግሞ ማዳመጥ ላይ ነው፣ መደመጥ ላይ ነው። አንድ ሰው ሲያወራ ያኛው ሰው የግዴታ ጉዳይ ነው ብሎ ማዳመጥ አለበት። ሴቷ ለምሳሌ ባለቤቷ የሆነ ነገር ሊያደርግ ሲፈልግ ቢያማክራት no በቃ እንደፈለካ በቃ በመሰለህ መንገድ ሂድ ወይ ደግሞ አርገውና እንደሆነ አድርገውና አምጣው ከማለት እዛ ላይ አስተያየት ብትሰጥ፣ ይሄ ነገር እንደዚህ ቢሆን እንደዚህ ይሆናል፣ እንደዚህ ነው የፈለግከው፣ እሺ እኔ ግን በዚህ መልኩ ቢሆን ወይ ደግሞ መጨረሻ ላይ ደግሞ በአንዳቸው ሀሳብ ተግባብተው፣ በትክክል መሆን ያለበት በአንዳቸው ሀሳብ ሁለቱም ተግባብተው ነው አንድን ነገር የማድረግ ያለባቸው። ትዳር ማለት እንግዲህ ሁለት ቢሆንም እንደ አንድ የሚመራ፣ የሁለቱም ሀሳብ ግዴታ በአንድ አይነት መንገድ መሄድ አለበት።
የተለያየ ሀሳብ እንኳን ቢኖራቸው ጊዜ ወስደው እዛ ነገር ላይ ተነጋግረውበት፣ ያለውን ነገር ተነጋግረውበት ያን ነገር ማስተካከል አለባቸው። ከዛም በኋላ ነው ከቀላል ነገር እንኳን ተነስተን እስከ ከባድ ነገርም ቢሆን ሁለቱም እኩል መወሰን ያስፈልጋቸዋል። እንደዚህ ከሆነ ትዳር ራሱ እያማረ እየለመለመ ነው የሚሄደው ማለት ነው። ከዛም በኋላ ደግሞ ወደ ትዳር ከገባን በኋላ ያለው ጊዜ ነው። ወደ ትዳር ከገባን በኋላ ለምሳሌ በሰርግ ወጪ ላይ ያወጣናቸው ወጪዎች ወይ ደግሞ በፊት ያሳለፍናቸው ጊዜዎች የነበሩትን አብረን በመመካከር ምን ማድረግ እንዳለብን ለነዛ ነገር መፍትሄ ማግኘት አለብን ማለት ነው። አንዳንድ ሰው ራሱ በተዳረበት የሰርግ ወጪ ፀብ ውስጥ የሚገቡ ብዙ ባለትዳሮች አሉ። ነገርን ቀስ ብለን ካየነው እንግዲህ አንድ የሰርግ ወጪ አንዴ ወጥቷል፣ የሚወጣ ከሆነ አንዴ ወጥቷል ማለት ነው። ለወጣ የሰርግ ወጪ እዚህ ጋር ባለትዳሮች ቢጨቃጨቁበት ቢነጋገሩበት ምንም ነገር መፍትሄ አያመጡም። መፍትሄ የሚሆነው ያ ነገር የወጣውን ወይም ደግሞ ያንን ነገር እንዴት እንተካ እና ወደ ቀጣዩ እርምጃችን እንዴት እንሂድ ነው መነጋገር ያለባቸው እንጂ no ይሄን ያህል ውጪ ለምን ወጣ፣ እኔ እንደዚህ አልፈለኩኝም ነበረ። ይሄም ደግሞ የሚሆነው መጀመሪያ ካለመነጋገር ነው። የሰው ልጅ እንዳለው ነው፣ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይባላል። እና ትዳርን በመጠኑ በልካችን ማድረግ ይቻላል። እንዴ ትዳር አንድ ትዳር እኮ ከሸራተን ተነስቶ እስከፈለገበት ድረስ ሆኖ ሰርግ ቆንጆ ሰርግ መደገስ ይችላል። የሌለው ደግሞ ቤተሰቡን አነስ ያለ ግብዣ አድርጎ ከዛም በኋላ ቤተሰብ ለቤተሰብ ተዋውቆ ማግባት ይችላል። ይህንን ሁሉ ነገር ግን ሁለቱ መጀመሪያ ጥንዶቹ ሲነጋገሩበት ነው። ይሄ የቤት ስራ ቀጥታ ይመጣና በትዳር ላይ ተጽዕኖ እንዳያደርግ ማለት ነው። አብዛኛዎቹ ከትዳር ከሰርግ ወጪ ጀምረው ነው ቤት ውስጥ ያለመግባባት የሚመጣው ማለት ነው። እና የብዙ ትዳሮች መጨረሻ በአሁኑ ሰዓት እንዳያችሁት ነው የሚሆነው። ይሄ ሁሉ ሁለቱ አስቀድመው ያለመጣጣማቸው ወይ ደግሞ ያለመተዋወቃቸው ውጤት ነው የሚመጣው። እና ከትዳር በፊት በጓደኝነት እያለን ነው አንዳንድ ነገሮችን ማስተካከል የሚገባንን ነገር ማስተካከል ያለብን። ስለዚህ ወደ ትዳር ከመግባታችን በፊት ሁሉን ነገር አስተካክለን ለትዳር የሚሆነውን ቅድመ ሁኔታ አዘጋጅተን ከገባን ትዳርን የመሰለ ተቋም ደስ እያለን ህይወትን የምናሳልፍበት እግዚአብሔር አምላክ የባረከው ህይወት ማለት ትዳር ማለት ነው። በትዳር ከኖርን አንዳችን የማንችለውን አንዳችን እናደርጋለን። ሴቷ በሀሳብ የምትረዳ ከሆነ ወንዱ ደግሞ በጉልበት ያግዛል። እና ይህን ነገር እንዴት እናድርገው ተብሎ ተመካክሮ አንድ ቦታ ሲሄዱ አብረው ሆነው ያለውን ነገር ቤቱም ራሱ ደስ ብሏቸው ነው ከስራ ሲመጡ ሁለቱም ደስ እያላቸው ቤታቸው ይገባሉ። ምንም አይነት ስለዚህ ቅድመ ሁኔታዎችን መጀመሪያ ማስተካከል ይገባልና ከትዳር በፊት ነው አብዛኛዎቹ ነገሮች መሰራት ያለባቸው። እና እኔ ለእህቶቼ ነው አብዛኛው መልእክት የማስተላልፈው፣ ከውጭ ሀገር መጥተው ወደ ትዳር ለሚገቡ እህቶቼ ነው። ባካችሁ እህቶች እንደመጣችሁ ወደ ትዳር ከመግባታችን በፊት ከትዳር አጋራችን ጋራ የተወሰነ ጊዜ እናሳልፍ። እኛ ቤተሰብ ካለን ቤተሰብ ቤት ሆነን፣ ቤተሰብም ከሌለ ደግሞ የራሳችንን ቤት ተከራይተን እየኖርን ከጓደኛችን ጋር ወይ ደግሞ ለትዳር ካሰብነው ሰው ጋራ ትዳር ውስጥ ከመታቀፋችን አንድ ላይ ከመሆናችን በፊት አብረን ጊዜ ማሳለፍ ጊዜ መውሰድ አለብን ማለት ነው። በዛ መሀል እንግዲህ መተዋወቅ የሚገባን እንተዋወቃለን። መተው ያለብን ባህሪ ካለ እንተዋለን። ብዙ ነገር እንደውም ደስታን የምናገኘው እዛ ቦታ ላይ የምናደርገው ነገር ነው። ትዳር ውስጥ ከገባን በኋላ እየተጠቀምንበት ነገርን እያሻሻልን ቤታችንን እያሻሻልን የምንመጣው። እና በእውነት ባልና ሚስት ከተመካከሩ ከዜሮ ተነስተው ትልቅ ደረጃ መድረስ በጣም ይቻላል። ከምንም ተነስቶ ማለት ነው። ይሄ የሚሆነው ግን ሁለቱ ባለትዳሮች አስቀድሞ ሲተዋወቁ፣ አስቀድመው መተው ያለባቸውን ነገር ሁለቱም ሲተዉ፣ አንዱ ይሄን ነገር አልፈልግም እና ይሄ ነገር ባይሆን ካለ ሁለተኛው ተረድቶት ያንን ነገር ማቆም ከቻለ ትዳር እያደገ ነገሮች ሁሉ እየተሳኩ ይመጣሉና የትዳር ስኬት ላይ ይደረሳል ማለት ነው። እና ልጆችም በሰላም ያድጋሉ፣ ደስ ብሏቸው የጤናማ የሆነ ቤተሰብ ይመሰረታል ማለት ነው። ሁል ጊዜ ደስታ ይሆናል። አንዱ ለአንዱ መግባባት ይሆናል፣ መተሳሰብ ይሆናል፣ መነጋገር ይሆናል፣ ቤቱ የደመቀ ይሆናል። ይህ ሁሉ የሚሆነው ግን መጀመሪያ ላይ ከትዳር በፊት ስንተዋወቅ ነውና አብዛኛዎቹ ውጭ ሀገር ያሉ ኢትዮጵያውያን ወደ ሀገር ከገባን በኋላ ቶሎ ወደ ትዳር የመግባት ነገር አለና እባካችሁ እህቶች ወደ ትዳር ከመግባታችሁ በፊት እንደው ፍቅረኛችሁ እንኳን ቢሆን መጀመሪያ ከሀገር ከመውጣት ቢያንስ እንግዲህ ከሀገር ወጥተን ቢያንስ አንድ አመት ያህል እንቆያለን በውጭ ሀገር። በአንድ አመት ውስጥ በጣም ብዙ ክፍተት ነው። በጣም ማለት በህይወት ላይ ብዙ አጋጣሚዎች ሊኖሩ ይችላሉ። አውቀነው የሄድነው ፍቅረኛችን እንኳን ቢሆን አንዳንድ ነገር የተከሰቱ ነገር ካሉ አስቀድመን ይቅርታ መጠያየቅ ካለብን ይቅርታ እንጠያየቃለን። ማወቅ ያለብን ነገር ካለ አስቀድመን እናውቃለን። አብዛኛውን ጊዜ ቶሎ ወደ ትዳር ከገባን በኋላ ለምናውቃቸው ነገሮች ትዳር ውስጥ ከሆንን በኋላ በፊት የተደረጉ ነገሮችን ስናውቅ ነው ትዳር ወደ ጸብ ውስጥ እየገባ እየተበጠበጠ የሚመጣው። እና አስቀድመን ካወቅን ግን ይቅርታ ማድረግ ላለብን ነገር ይቅርታ እናደርጋለን። ማድነቅ ያለብንን ነገርን እናደንቃለን። ነገሮች ትንሽ ደግሞ የተሳሳተ መንገድ ካለ እናስተካክላለን። ይህን ሁሉ እናደርጋለን። ይሄ ሁሉ የሚሆነው ቶሎ ወደ ትዳር ሳንገባ አብረን የተወሰነ ጊዜ ከትዳር አጋራችን ጋራ ስናሳልፍ ነው ይሄ የሚሆነው። እና አብዛኛውን ጊዜ እባካችሁ ቶሎ ወደ ትዳር ባንገባ አብረን የተለያዩ ጊዜዎችን ብናሳልፍ እጅግ ጠቃሚ ነው ብዬ ነው እንግዲህ የማስበው። እና እንግዲህ ለዛሬ የተወሰኑ በትዳር ላይ ወይ ደግሞ ወደ ትዳር ከመግባታችን በፊት ምን ምን አይነት ሁኔታዎች ናቸው ለትዳር ብቁ የሚያደርግን ወይ ደግሞ ደስተኛ የሆነ ቤተሰብ ለመምራት፣ ደስተኛ የሆነ ትዳርን ለመገንባት ምን ምን አይነት ነገሮችን ከወዲሁ ማስተካከል አለብን ትዳር ውስጥ ከማግባታችን በፊት የሚለውን ያየነውና እንግዲህ ለፍቅረኛሞች መልካም የፍቅር ጊዜ እመኛለሁ። በትዳር ውስጥ ደግሞ ላላችሁ መልካም የትዳር ጊዜ እንዲሆንላችሁ እመኛለሁ። እንግዲህ በመከባበር፣ በመተሳሰብ፣ በመተዛዘን ትዳርን በእንደዚህ አይነት ሁኔታ ነው አንዱ በሚናደድበት ጊዜ አንደኛው ረጋ ብሎ በማስረዳት ነገሮችን መቼም አንጣላም ወይም ደግሞ አንጋጭም ማለት አይቻልም። በነገሮች አለመግባባት ሲኖር ያችን ያለመግባባት ጊዜ አንደኛው አስታግሶ ካሳለፈ በኋላ ሁለቱ ቁጭ ብለው በመነጋገር ችግራቸውን ፈተው አስተካክለው ወደ ትልቅ ደረጃና ወደ የትዳር ስኬት ላይ የመድረስ፣ ከዜሮ ተነስቶ ትልቅ ደረጃ የደረሱ፣ ብዙ ደረጃ የደረሱ ባለትዳሮችን እናውቃለን። ያ የሚሆነው ምንድን ነው? አንዱ ለአንዱ ሲያስብለት፣ ሲያዝንለት፣ እንዲሁም ደግሞ አብረው ነገሮችን ተስማምተው ተነጋግረው ወስነው ስለሚያደርጉ ነው። ምንም ሳይኖራቸው ወደ ትዳር ገብተው ዛሬ የብዙ ነገር ባለቤት ባለሀብት ሆነው የምናያቸው ባለሀብቶች፣ ደስ የሚል ትዳር እየመሩ ለሌሎችም አርአያ የሆኑ ትዳሮችን የሚመሩ ሰዎች የምናያቸው እንግዲህ አስቀድመው በመተዋወቅና አስቀድመው በመተዛዘን ነውና መከባበር፣ መተዛዘን፣ መተዋወቅ ዋናው የትዳር መሰረት ነው ብዬ አስባለሁ። ሌሎች ደግሞ በትዳር ላይ ያሉ ነገሮችን እንዲሁ እንነጋገራለን ማለት ነው። ለዛሬ ግን ሁላችሁንም እጅግ አድርጌ ያመሰግናለሁ። እንግዲህ ባለትዳሮቹም መልካም ትዳር እላለሁ። ወደ ትዳር ለመግባት እያሰባችሁም ያላችሁ እንግዲህ በርቱ በርቱ፣ ትዳርን የመሰለ ነገር የለም እላለሁ። ሁላችንም እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ ጤና ይስጥልኝ። መልካም ጊዜ ይሆንላችሁ።